የሻምበል አትሌት ምሩጽ ይፍጠር የቀብር ስነ ስርዓት ተፈጽሟል። የሻምበል አትሌት ምሩጽ ይፍጠር የቀብር ስነ ስርዓት ትላንት በመንበረ ጸባዖት ቅድስተ ስላሴ ካቴድራል የተለያዩ የመንግስት ባለስልጣናት፣ ታዋቂ አትሌቶች፣ የአትሌቱ ቤተሰቦችና ወዳጆች በተገኙበት ተፈጽሟል። በቀብር ስነ ስርዓቱ ላይ የኢፌዴሪ ፕሬዝዳንት ሙላቱ ተሾመና ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተወካዮቻቸው አማካኝነት መልእክት ያስተላለፉ ሲሆን አትሌቱ በአትሌቲክስ ስፖርት ዘርፍ ለሀገሪቱ ያበረከተው አስተዋጽኦ ከፍተኛ መሆኑንም ጠቅሰዋል። ለአትሌቱ ቤተሰቦችና ለወዳጆቹ መጽናናትን ተመኝተዋል። በሻምበል አትሌት ምሩጽ ይፍጠር የቀብር ስነ ስርዓት ላይ አንጋፋው አትሌት ዋሚ ቢራቱን ጨምሮ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት የሆነው አትሌት ኃይሌ ገብረስላሴ፣ አትሌት ደራርቱ ቱሉ፣ አትሌት ብርሃኔ አደሬና አትሌት ቀነኒሳ በቀለን ጨምሮ በርካታ ታዋቂ አትሌቶች ተገኝተዋል። የአትሌቱ አስከሬን ትላንት ጠዋት ላይ ቦሌ ዓለም አቀፍ አውሮፕላን ማረፊያ የደረሰ ሲሆን የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁን ጨምሮ ሚኒስትሮች፣ የአትሌቱ ቤተሰቦችና ታዋቂ አትሌቶች ተገኝተው የክብር አቀባበል አድርገዋል። በመቀጠልም የአትሌቱ አስከሬን አሸኛኘት ወደሚደረግበት ቦሌ መድኃኔዓለም በሚገኘው የአትሌቱ መኖሪያ ቤት በማምራት የሽኝት ስነ ስርዓት ተካሂዷል። አትሌት ምሩጽ በ1972 ዓ.ም በሞስኮ በተካሄደው ኦሎምፒክ በ10,000 እና በ5000 ሜትር ተወዳድሮ ድርብ ወርቅ ድል ለሀገሩ ማምጣት የቻለ ታሪካዊ አትሌት ነው። ምሩጽ በ1964 ዓ.ም በሙኒክ ኦሎምፒክ በ10,000 ሜትር ለሀገሩ የነሐስ ሜዳሊያ ማስገኘት ችሏል። ከዚህም በተጨማሪ በመላ አፍሪካ ጨዋታዎች የወርቅና ነሐስ ሜዳሊያዎችን ለሀገሩ አበርክቷል። በውድድር ፍጻሜ ላይ በተደጋጋሚ ሳይታሰብ ተፎካካሪዎቹን አስከትሎ በሚገባበት አጨራረሱ ማርሽ ቀያሪው የሚል መጠሪያ ያገኘው ምሩጽ ባለፉት ጥቂት ወራት በህመም ሲሰቃይ ቆይቷል። ለሕክምና ወጪውም ከወጣቶችና ስፖርት ሚኒስቴር፣ ከሙያ አጋሮቹና ከወዳጆቹ ድጋፍ ተደርጎለታል። ይሁንና ያጋጠመው የጤና ችግር ጸንቶበት በካናዳ በሕክምና ሲረዳ ቆይቶ ታህሳስ 14 2009 ህይወቱ ማለፉ ይታወሳል። ሻምበል አትሌት ምሩጽ ይፍጠር በ1936 ዓ.ም በትግራይ ክልል አዲግራት የተወለደ ሲሆን የስምንት ልጆች አባት ነበር።